አዲሱ የቼልሲ አሰልጣኝ ኤንዞ ማሬስካም ስለ ኮል ፓልመር ሀሳባቸውን አጋርተዋል። ከልጅነት ጀምሮ አውቀዋለሁ። ከ10 እስከ 15 ዓመት በሲቲ ቤት አድጓል። ስለሆነም እኔም በሲቲ ቤት በነበርኩ ሰዓት ተጫዋቹን አውቀዋለሁ። በጣም ነፃነትን የሚወድ አይነት ተጫዋች ነው ብለዋል። ግን ደግሞ በዛው ልክ ደግሞ በጣም አስደናቂውም ተጫዋች ነው። በተለይም አንድ ተጫዋች በአመት 20 ግብ የሚያስቆጥርልህ ከሆነ ቡድን ከሱ ትልቅ ነገር እያገኘ ነው ማለት ነው ብለዋል ኤንዞ ማሬስካ። ብዙ ተጫዋቾች 20 ግቦችን ባስቆጠሩበት አመት ቀጥሎ በሚመጣው አመት ላይ እንደዛ አይነት ነገሮችን ሲደግሙ አንመለከትም። ከኮል ፓልመር ግን ይሄንን ነገር እንጠብቃለን። ባለፈው የውድድር ዓመት ካስቆጠረው ግብን በላይ ነው የምንፈልገው ከሱ፣ ይሄንን እንደሚያደርገው እርግጠኛ ነኝ። ለዚህ ደግሞ ራሱን ካሁኑ ማዘጋጀት አለበት እያለ ነው። ትላንት አንድ ምስል ከኮል ፓልመር ጋር ተያይዞ እየዞረ ነበረ። ያው እዚህ ላይ ማጋራት ስለማንችል ነው ምስሉን። ከአንዲት እንስት ጋር በተለያዩ የወንዝ ወይም ደግሞ የመዋኛ ገንዳ ላይ የተለያዩ ምስሎች ተለቀው ተመልክተን ነበር። በርካታ የቼልሲ ደጋፊዎች እንደውም የተለያዩ ሀሳቦችን ሲያንሸራሽሩበት የነበረ ነው። የቼልሲ ደጋፊዎች ምስሉን ከተመለከታችሁት የሀሳብ መስጫ ሳጥናችን ላይ ብታጋሩ ደስ ይለናል ስሜታችሁን። ኮል ፓልመር ግን ከአሁኑ እንዲዘጋጅ በኤንዞ ማሬስካ መልእክት ተላልፎለታል፣ 20 እና ከዛ በላይ ግቦችን እንዲያስቆጥር። ቼልሲዎች አሁንም ቢሆን የግሮሚዮን ተጫዋች ለማስፈረም ጥረት እያደረጉ ነው ተብሏል። ጋብርኤል ሜስን በሁለቱ ክለቦች መካከል ድርድሮቹ ቀጥለዋል። ቼልሲዎች ከግሮሜ ተጫዋቹን ለማስፈረም ድርድር ላይ ቢሆኑም ከተጫዋቹ ግን ያው ፈቃድ አግኝተዋል። 2008 ላይ የተወለደ በጣም አስደናቂ ከሚባሉ የላቲን ዜግነት ካላቸው ተጫዋቾች አንደኛው ነው። ጋብርኤል ሜስን በማስፈረም ሂደት ላይ ቼልሲ አሁንም አጥብቆ እየሰራ ነው። ተጫዋቹ ፍቃድ መስጠቱ ደግሞ ለቼልሲ ነገሮችን አቅልሎለታል ነው የተባለው። ቼልሲ ለዋናው ቡድን ለወጣት ቡድኑም ተጫዋቾችን በማስፈረም ሌላ የተጠመደበት ክረምት ነው ይሄኛው። ምናልባት እነኚህ ዝውውሮች በኋላ ላይ ምን አይነት ነገር ያመጣሉ? ቼልሲ ውስጥ የተጫዋች ግሽበት ወይንስ የተጫዋች የምርጫና የ quality ብዛት? ፕሪሚየር ሊጉ ያው ሊጀመር በቀሩት ወደ 14 የሚጠጉ ቀናቶች እንግዲህ ይቀራሉ። ሲጀመር የምንመለከተው ነው የሚሆነው። አንድሬ ሳንቶስም በይፋ ለስትራስቡርግ በዛሬው ዕለት ፊርማውን ያኖራል። የውሰት ውል ነው። ስትራስቡርግ እና ቼልሲ እህት ክለብ እንደሆነ ይታወቃል። ቼልሲ ለእህት ክለቡ ስትራስቡርግ ተጫዋቹ አንድሬ ሳንቶስን በውሰት ውል እንደሚሰጥ ተረጋግጧል። ፊሊፔ ጀርገንሰንም ያው በይፋ ቼልሲን ከተቀላቀለ በኋላ የፕሪሚየር ሊጉ 10ኛ ውዱ ግብ ጠባቂ ሆኗል። ኬፓ አሪዛባላጋ የራሱ የቼልሲ ተጫዋች ነው። ውዱ ዝውውር እንደሚታወቀው በፕሪሚየር ሊጉ 80 ሚሊየን ፓውንድ በላይ ወጥቶበታል። አሊሰን 62.5 ሚሊዮን ፓውንድ ሁለተኛው የፕሪሚየር ሊግ ውዱ ግብ ጠባቂ ሲሆን ኦናና ወደ 50 ሚሊየን ፓውንድ አካባቢ ወጥቶበት ሶስተኛው ግብ ጠባቂ ነው። ኤደርሰን አራተኛ፣ ዴቪድ ራያ አምስተኛ፣ ፒክፎርድ ስድስተኛ፣ ራምስዴል ሰባተኛ፣ ሌኖ ወደ አርሰናል ሲመጣ ስምንተኛ፣ ዴቪድ ዴያ ወደ ዩናይትድ ዘጠነኛ። ከዛ በኋላ ጀርገንሰን የቼልሲው አዲሱ ግብ ጠባቂ 10ኛው የፕሪሚየር ሊጉ ውዱ ግብ ጠባቂ ሆኖ ተመዝግቧል። ከጋርዲዮላ ጋር በመልክ ብቻ ነው የምንመሳሰለው ብሏል ኤንዞ ማሬስካ። ምክትል ሆኖም እንደሰራ ይታወቃል። ከዛ በኋላ ከፕሪሚየር ሊግ ወደ ሻምፒዮንሺፕ የወረደው ሌስተር ሲቲ ራሱን ለማዳን ሲል የቀጠራቸው ሰው ነበረው ኤንዞ ማሬስካ። እውነትም ቃላቸውን ጠብቀው በታመኑበት ልክ ሌስተር ሲቲን ወደ ፕሪሚየር ሊጉ ከመለሱ በኋላ ነው የቼልሲ አሰልጣኝ የሆኑት። የምዕራብ ለንደኑ ክለብ ቼልሲ ዋና አሰልጣኝ ኤንዞ ማሬስካ ታዲያ ከማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ጋር ከመልክ ውጭ የሚያመሳስለን ነገር የለም ብለዋል። የፔፕ ጋርዲዮላ ምክትል አሰልጣኝ ሆነው የሰሩት አሰልጣኝ ኤንዞ ማሬስካ ጸጉር ስለሌለንና ተመሳሳይ ጺም ስላለን አንድ አይነት አጨዋወት ይኖረናል ማለት አይደለም ብለዋል። ብዙዎች ከአሰልጣኝ ፔፕ ጋርዲዮላ ጋር ማነጻጸራቸውም እንደፈተናቸው የጠቆሙት አሰልጣኙ የጋርዲዮላ ጨዋታ ወዷለው፣ ነገር ግን ከእኔ ጋር አይመሳሰልም ብለዋል። አሁን ላይ ጥሩ ከሚባሉት ሲቲና አርሰናል የሚለየን የቆዩ አሰልጣኞች በመያዛቸው ነው የሚሉት ኤንዞ ማሬስካ በትክክለኛው መንገድ እንፎካከራቸዋለን ብለዋል። አሰልጣኙ ቀጥሎም ከቼልሲ ጋር የፕሪሚየር ሊጉን ዋንጫ የማሸነፍ ከሆነ ከቡድናቸው ጋር በመሆን እንደ ካርሎ አንቸሎቲ ድላቸውን ማክበር እንደሚፈልጉም ጠቁመዋል። ከቼልሲ ጋር ዋንጫ ለማንሳት በሚደረገው ጥረት ላይ እንግዲህ ከፔፕ ጋርዲዮላ ከቀድሞ አሰልጣኛቸው ጋር ትልቅ ፈተና እንደሚገጥማቸው ምንም ጥያቄ የለውም። ማይክል አርቴታንም አንስተውታል። በዚህ ረገድ ያው ማይክል አርቴታ የማንቸስተር ሲቲ ምክትል አሰልጣኝ በነበሩ ሰዓት ኤንዞ ማሬስካ ደግሞ የወጣት ቡድኑ አሰልጣኝ፣ የወቅቱ የወጣት ቡድኑ አባል የነበረው ደግሞ አሁን መልእክት የላኩለት የቡድኑ ቁልፍ ተጫዋች ኮል ፓልመር እንደነበረ የሚታወቅ ነው።